የከምባታ ልማት ማህበር በጅምሩ ኮካታ ከዚያም በኋላ ጎጎታ ኬር በሚል ስያሜ ሲጠራ ቆይቶ በቅርቡ የልማት ማህበሩ ባካሄደው ጉባኤ የከምባታ ልማት ማህበር በሚል ተሰይሟል። የከምባታ ልማት ማህበር ከተመሰረተ 30 ዓመት አልፎታል። በእነዚህ ዓመታትም የብሔሩን ባህል፣ ቋንቋና የሕዝብ ጥያቄ ሆነው የቆዩ የመሰረተ ልማት ችግሮችን ለመቅረፍ እየሰራ ይገኛል። በሀላባ ዞን የሚኖሩ የከምባታ ብሔር ተወላጆች በአካባቢያቸው ያለው የሕዝብ የልማት ጥያቄ በመንግስት ብቻ ስለማይመለስ የራሳቸውን አሻራ ለማሳረፍ አባላቱ ውይይት አድርገዋል።
ዛሬ ጠቅላላ የከምባታ ማህበረሰብና የልማቱ አጋሮች እዚህ የተሰበሰቡት አንደኛ ምስረታውን በዛሬው ቀን ለማሳካትና ለመመስረት ነው። በሁለተኛ ደረጃ በጠቅላላ በሀላባ ዞን የሚገኙ የከምባታ ብሔረሰብ ተወላጆች አንድ ሆነው ልማትን በሚገባና እንደ ማህበረሰቡ ሆኖ መስራት እንዳለባቸው በዚሁ ስብሰባ ላይ እንዲያምኑበት የሀገርን ልማት በጋራ ለመስራት፣ ከዛ ባለፈ ደግሞ የከምባታ ብሔረሰብ በወጣበት ሁሉ ልማትን በሚገባ የሚሰራ ነው። ምክንያቱም ልማት ለሀገር አስፈላጊ ነው። ልማት ለአካባቢ አስፈላጊ ነው። ልማት ለሕዝብ አስፈላጊ ነው። ልማት ከሌላ ትምህርት የለም። ልማት ከሌላ ሆስፒታል የለም። የሕክምና ዘርፎችንም ድልድዮችንም ወደ ኋላ ተመልሰሽ በገጠሩ አካባቢ ላለው ማህበረሰብ የሚያስፈልገውን ነገር ሁሉ ለማድረግ ከአካባቢ ወጣ ብሎ ወደ ከተማ አካባቢ መጥቶ የከተማ የከምባታ ብሔረሰብ ተወላጆች ወደ አካባቢያቸው ተመልሰው፣ የከምባታ ብሔረሰብ actually ያው totally ሁሉም የተማረ ነው ማለት ይቻላል። በማስተማር፣ በመስራት አስፈላጊውን ነገር ለተማሪዎች ጭምር የሚሆነውን ነገር ለማድረግ እዚህ ያለው የነጋዴው ማህበረሰብ በጋራ ይህንን ልማት መስራት መቻል አለበት። ይህንን ሳያደርግ ረዥም ጊዜ ቆይቷል። ይሄ ነገር ደግሞ አሁን በሁሉም ማህበረሰብ ደረጃ ቁጭት ተሳድሮበታል። አሁን ግን ተመልሰን መስራት መቻል አለብን። ለራስ ብቻ ከመኖር ወደ ኋላ ተመልሰን ለህዝባችንም መኖር አለብን በሚል በዚህ መሰረት ላይ የተመሰረተ ነው የዛሬ ስብሰባ። ከዛም ባለፈ በዞን ብቻ የታቀፈ፣ በዞን ብቻ የተገደበ ሳይሆን አገራዊ ልማት እንዲኖረው ለማድረግ።
ሁሌም መንግስት ወይም ልማት የሚሰራ አካል ሁሉንም ነገር ማሳካት አይችልም እና ያንን ከመንግስት ጎን ለጎን አቅም የመፍጠር ስራ ነው። ማህበራት፣ የልማት ማህበራት በመንግስት የማይሸፈኑ አካባቢዎችን፣ area ዎችን ፕሮግራም ቀርጸው ነው የሚሰሩት። በህብረት የህብረተሰቡን ችግር ይፈታል።
የአንድ ወጣት ልጅ እድሜ የያዘው የከምባታ ልማት ማህበር በትምህርት፣ በጤና፣ በንጹህ የመጠጥ ውሃ አቅርቦት፣ በስራ ዕድል ፈጠራና በአካባቢ ጥበቃ ልማት ስራዎች ህዝብንና አጋር ድርጅቶችን በማሳተፍ ሲሰራ ቆይቷል።
በዋናነት ህዝቡ ነው። አርሶ አደሩ ሁሉም አባል ነው። የመንግስት ሰራተኛ ሁሉም በሚባል ደረጃ አባል ነው። የንግዱ ማህበረሰብ በከፊል ትንሽ እንቅስቃሴ ማነው ቅስቀሳ ይጠይቃል። የሌሎች የውጭ donor ኦች እነ አሜሪካን ኤምባሲ፣ እነ ብሪቲሽ ኤምባሲ፣ እነ ጃፓን ኤምባሲ፣ Glimmer of Hope የሚባሉ፣ GTZ የሚባሉ፣ ኢማት አልፋ ኢትዮጵያ ማህበራዊ ተሃድሶ ልማት ፈንድ አሁን phase out አድርጓል እና ሌሎችም በርካታ ስራዎች በጣም በጣም በብዙ ቢሊየን የሚቆጠር ተሰርተዋል። የህብረተሰቡ ግን በገንዘብ ብቻ ሳይሆን በአብዛኛው በጉልበት፣ ሌላው ሙያ ያላቸው በሙያቸው ፕሮጀክት በመቅረጽ፣ መሀንዲሶች በነጻ ጊዜያቸው ፕሮጀክቶችን በመከታተል፣ በመደገፍ፣ በመገምገም ስራዎች ተሰርተዋል።
ታታሪነት፣ ስራ ወዳድነት፣ ትጋት፣ አይበገሬነት፣ ታማኝነት የህዝባችን መለያ ባህሪያት ተደርገው ይወሰዳሉ። ለዚህም አንዱ ማሳያ ትጉ የሆናችሁ በሀላባና ዙሪያው የምትኖሩ የዞናችን ተወላጆች ናችሁ። ከምባታ ልማት ማህበር በዞኑ ማህበረሰብ ተነሳሽነት በጎ ፍቃድ በ1986 ሲመሰረት የዞኑ ማህበረሰብ በአንድነት በመተሳሰር የማህበረሰቡን ቋንቋ፣ ባህል፣ ታሪክና ቅርስ ለማስጠበቅና ለማሳደግ እንዲሁም በህብረተሰቡ ውስጥ ያሉ የልማት ጥያቄዎችን ለመመለስ የተቋቋመ ግብረሰናይ ድርጅት ነው። የልማት ማህበሩ ከተመሰረተበት ጊዜ አንስቶ ላለፉት 3 አስርት ዓመታት በርካታ የልማት ስራዎችን የሰራ ቢሆንም የሰራቸው ስራዎች እስካሁን ድረስ በቂ ነው ሊባሉ አይችሉም። የልማት ማህበሩ ከደረሰበት ካለው ዕድሜ አንጻርና ከህዝባችን የልማት ፍላጎትና ሌሎች አቻ ማህበራት ከደረሱበት የእድገት ደረጃ አንጻር ልማት ማህበሩ ገና ብዙ መንቀሳቀስና መስራት ይጠበቅበታል። የህዝባችን የመልማትና የማደግ ፍላጎትን ከመንግስት በሚሰጥ ሀብትና ባጀት ማሳካት የሚቻል አይሆንም። ስለሆነም ያልተጠቀምናቸው አቅሞችን፣ ያመለጡንን እድሎችን ለይተንና ተግባብተን በመጠቀም ልማት ማህበራችን እንዲያድግ፣ እንዲጎለብት፣ በልማቱ ጠንካራ ስራዎችን እንዲሰራ ሁላችንም የድርሻችንን መወጣት ይኖርብናል።
ዛሬ እዚህ እንድንሰባሰብ ያደረገን ትልቁ ነገር አንድ የጋራ ጉዳይ ስላለን ነው። ያም የጋራ ጉዳይ ድህነትን ከቻልን ማጥፋት ካልቻልንም መቀነስ ስለሚኖርብን ነው። ከሀገራችንም ጭምር ነው። ከኛ ዞን ብቻ ነው። ድህነትን ከቻልን ማጥፋት ካልቻልን መቀነስ አለብን። ይህንን ደግሞ የምናደርገው በልማት ነው። ሌላ ፎርሙላ የለውም። ሀብት በማፍራት ነው። ባለው ላይ መጨመር ነው። የሰላምና ጸጥታ ልማት ይህ እንግዲህ በጤና፣ በትምህርት፣ በመሰረተ ልማት፣ በሀሳብ፣ በሁሉም ረገድ ተጨማሪ የሚሆኑ ነገሮችን መጨመርን የሚያካትት ነው።
በሀገር ውስጥና በውጭ ሀገራት ያሉትን የአካባቢው ተወላጆች ለልማት ስራው የበኩላቸውን እንዲወጡ የልማት ማህበሩ በተለያየ መንገድ ይቀሰቅሳል።
በተለይ በመንገድ ስራ ህዝቡ በጣም ደስተኛ ነው። ድልድዮች ስራ እጅግ በጣም፣ በትምህርት ቤቶች የ quality education ላይ በጣም detail ይሰራል። የጤና አስፈላጊውን equipments ከማቅረብ አንጻር አሁንም እቅዶች የተያዙ አሉ። መንገድ አሁን በማሽን የተለያዩ ማሽነሪዎችን በኪራይ የልብ አያደርስም። ስለዚህ በሀገር ውስጥ ብቻ ሳይሆን ውጭ ያሉ ወገኖቻችን በተለይ ደቡብ አፍሪካ ከሀዲያም ከከምባታም ከዚህ ከአላባ አካባቢ በብዛት የሄዱ አሉ። እዚያ መሪዎቻችን የቦርድ አባላትም ምክትል ቦርድ ሰብሳቢም እነኚህ ፕሮፌሰሮች ሁሉ ሄደው በደንብ አነጋግረዋቸዋል፣ አዋይተዋቸዋል። ማሽነሪዎችን ለመግዛት ቃል ገብተዋል። በቅርብ ቀን አንድ crew የሚሆን dozer ከ loader የሚሏቸው እነኚህ የገልባጭ መኪኖች በቅርብ ቀን ተገዝተው ስራ ላይ ይውላሉ።
የከምባታ ተወላጆች ባለፉት ወራት በደቡብ አፍሪካ እያደረጓቸው ያሉ እንቅስቃሴዎች አንድ ማሳያ ናቸው። ደቡብ አፍሪካ ያሉ በተለያዩ ስቴቶች ላይ ያሉ ልጆች በጣም በርካታ ስራዎችን እየሰሩ ናቸው፣ ሲሰሩ ቆይተዋል። በዞናችን ውስጥ እጅግ በርካታ ጥቅም ላይ ያልዋሉ ተፈጥሯዊና ሰው ሰራሽ ሀብቶች አሉ። ያሉንን እምቅ የተፈጥሮ ሀብት፣ የሰው ኃይል ካፒታል አቅሙን አቀናጅተን መስራት ከቻልን ለውጥ ልናመጣ እንችላለን። የምንፈልገው ለውጥ ከሀሳብ አንድነት ይጀምራል። አንድ ስንሆን እንቆማለን። እንደገና ለማደራጀት ጠንካራ ስራዎች ተሰርተዋል። ጠንካራ ቦርድ ተቋቁሟል። ቦርዱ የተለያዩ ስራዎችን ሲሰራ ቆይተዋል። ልማት ማህበሩም ጠንካራ staff አለው። ልማት ማህበሩ አሁን የሚፈልገው ከመንግስት ሰራተኛው፣ ከነጋዴ ማህበረሰብ፣ ከተለያዩ የህብረተሰብ ክፍሎች፣ ከወጣቱ እገዛ ብቻ ስለሆነ ተስፋ ሰጪ ነገሮች አሉ። ሁላችንም ልማት ማህበራችንን ማገዝ ይጠበቅብናል። የከምባታ ልማት ማህበር መላው ህዝባችንን ተጠቃሚ የሚያደርጉና ለሀገር እድገትም ከፍተኛ አስተዋጽኦ ያላቸውን ትላልቅ የልማት እቅዶችን በማዘጋጀት ተግባራዊ እያደረገ ባለው እንቅስቃሴ የዞኑ አስተዳደርም የሀሳብ፣ የፋይናንስ፣ የሞራልና ሌሎች አስተዳደራዊና ህጋዊ ድጋፎችን እያደረገ ይገኛል። በቀጣይነትም ለልማት ማህበሩ የሚያደርገው ድጋፍ የበለጠ ተጠናክሮ የሚቀጥል ይሆናል።
ልማት ማህበሩ የመንግስትን ክፍተት ለመሙላት በየደረጃው ያሉ ልማት ማህበሮች ከፍተኛ ስራ ነው እየሰሩ የሚገኙትና እንደ ከምባታ ዞን የልማት ማህበርን በሚመለከት ከፍተኛ ስራዎችን እየሰሩ ነው ያሉት። አንደኛው ህዝባዊ መሰረት አስይዘዋል፣ ደስ የሚለው ነገር። ሁለተኛው ደግሞ በተቋማት ወይንም ደግሞ በመንግስት መስሪያ ቤቶች ላይ ከመግባባት ላይ ተደርሷል። ለምሳሌ ከ1% ከደሞዙ መቁረጥ እንደሚቻል ይህንን ውይይት ከተደረገ በኋላ ቅድም ያነሳሁት ህዝባዊ መሰረቱን ስለያዘና ስራዎች ይብዛም ይነስም በየቦታው እየተሰሩ ስለሆነ የመንግስት ሰራተኛ በሙሉ ከደሞዙ 1% እየቆረጠ ያለበት ሁኔታ ነው ያለው። ሁለተኛው የህብረተሰቡን ድጋፍ በሚመለከት እንደ ምክር ቤትም በየደረጃው እስከ ቀበሌ ያለው የህዝብ ተወካዮች ምክር ቤቶችም ከልማት ማህበሩ ጎን መቆም እንደሚገባቸው፣ ከላይ ተለምኖ ብቻ መንግስታዊ ካልሆኑ ድርጅቶችም ከውጭ ድርጅቶችም የሚመጣው ገንዘብ ብቻ ሳይሆን የኔ ድርሻ ምንድን ነው፣ ምን ማድረግ ነው ያለብኝ የሚለውን የራስ ነው ያደረጉትና ስለዚህ ወደ ስራ የተገባበት አግባብ አለ። ህብረተሰቡም ደግሞ በዚህ ልማት ማህበሩ በመጠናከሩ በጣም ደስተኛ ነው የሆነው። ለምሳሌ ሂጋ አዳሪ ትምህርት ቤት የሚባል ሞዴል ትምህርት ቤት አለን። እዛ ላይ አስፈላጊ የሆኑ ማቴሪያሎችን በሙሉ ከሚመለከተው ባለድርሻ አካላት ጋር ቅንጅት በመፍጠር የቁሳቁስ ድጋፍ ያደረገበት አለ። ሁለተኛው ደግሞ ባሉን አሁን የጠምባሮ ልዩ ወረዳ ወጣ እንጂ በፊት በነበረው አደረጃጀትም አሁን ባሉት በሰባቱም ወረዳና በስድስቱም ከተማ አስተዳደር ላይ ለተማሪዎች የመጽሐፍት፣ አቅም ለሌላቸው ደግሞ ሙሉ ስፖንሰር መሆን፣ በተለያየ ሰው ሰራሽና ተፈጥሮ አደጋ የተጎዱትን ደግሞ ቤት የመስራት ስራ፣ ድልድይ መስራት፣ ትምህርት ቤቶችን መገንባት፣ ጤና ተቋማትን፣ በጎጂ ልማዳዊ ድርጊቶች ላይ ግንዛቤ የመፍጠር እናም ደግሞ ባህልን ከማዳበር አንጻር በጣም ሰፊ ስራዎች ናቸውና የተሰሩት።
ሌላው የትምህርት ቤት ሂጋ የሚባል ትምህርት ቤት አለ። ከዛ በርካታ ሳይንቲስቶች የሚፈልቁበት ተደርጎ ነው የሚታሰበው። Scholarship አግኝተው እነ ካናዳ፣ እነ ብሪቲሽ፣ እነ ዩናይትድ አረብ ኤሚሬትስ እና የተለያዩ ሀገራት የሄዱ አሉ። ሰብሰብ ብለው ማደሪያው እዛው፣ material ቀርቦለት መምህራን በተመረጡ መምህራን በዩኒቨርሲቲ በ part time በዩኒቨርሲቲ መምህራን በጣም ያላቸውን አቅም ተጨማሪ ነው የሚያደርግ፣ ያላቸውን IQ ላይ ተጨማሪ አቅም እና አግኝተው እና በብዛት በጣም በብዛትም በጥራትም እየተሰራ ነው ያለው።
ቤት ሲሰራ ቆመህ አትይ፣ ሀገር ሲገነባ ቆመህ አትይ፣ አካባቢህን ሰዎች ሲያለሙ አንተም የድርሻህን ተወጣ፣ በእውቀትህ የሆነ ያህል ስራ፣ በገንዘብህ ስራ የሚል message ነው። ወጣቶች በዚህ ላይ involve ማድረግ አለባቸው። ብዙ thematic area ያለው ልማት ማህበሩ በትምህርት፣ በበጎ አድራጎት፣ በውሃ ብዙ ነገሮችን ይሰራልና ያንን በህብረት ወጣቶች አብረን ብንሰራ፣ በዚህ ክረምትም ከመንግስት ጋርም የልማት ማህበሩ ደግሞ እንስራ በሚለው ሁሉ አብረን ብንሳተፍ ጥሩ ነው። ለምሳሌ በልማት ማህበሩ ውስጥ የሚንቀሳቀስ ሂጋ boarding school አለ። የዛ አምባሳደር ነኝ። ዳምቦያ ከተማ አስተዳደር ላይ ያለ አንድ high school ትምህርት ቤት እንዲገነባ ብር አሰብስበናል። ባይሞላልንም የሆነ ያህል ደርሰናል እና እንደዛ በየ side ኡ ያሉ ወጣቶች አላባም በዓለም ዙሪያ ላይ የተበተኑ የልማት ማህበር member የሆኑ ወጣቶች በህብረት በደንብ ቢሰሩ ጥሩ ነገር ያመጣሉ ብዬ አስባለሁ። ይህንን አብረን እንስራ የሚል በዚህ አጋጣሚ message ም እኔ እንደ አንድ member ማቅረብ ፈልጋለሁ።
ከምባታ ማህበር በአላባ መመስረቱ የከምባታን ችግር ብቻ ሳይሆን የሌሎችንም አካባቢ ችግሮች መፍታት የሚችል ስለሆነ በጣም የሚበረታታ ደስ የሚያሰኝ ሂደት ነው። ጅምር ስራን ተግባር ነው እላለሁ። ግን ልማት የሁሉም ነው፣ የጋራ ነው። የአላባም ነው፣ የከምባታም ነው፣ የሀዲያም፣ የአማራም የሁሉም ነው። ስለዚህ የአካባቢው ማህበረሰብ በጎሳ በቋንቋ ሳይታቀብ ሳይወሰን በጋራ ጉልበቱን በማስተባበር፣ እውቀቱን በማስተባበር እና ገንዘቡን በማስተባበር የጋራ የሆኑ ችግሮችን በጋራ የመፍታት ስራን አጠናክሮ መቀጠል አለበት።
ፋይናንስ እጥረት አለ። ይህንን በደንብ መደገፍ አለባችሁ ብለን ያው ከአዲስ አበባ የመጡ አሉ፣ ከሆሳና፣ ከአዋሳ፣ ከተለያዩ ከዚሁ ከአላባም ከዞንም የመጡ አመራር ጠቅላላ ባሉበት ይህንን አቅርበናል። እባካችሁ የሚያስብል አይደለም፣ ኃላፊነት ነው። የሚሰጥ ሰው ድጋፍ የሚያደርገውን ብራቮ ብራቮ እባክህ አንልም እኛ፣ ኃላፊነቱን ተወጣ ነው። ማመስገን መልካም ነው አውቃለሁ። ግን የዜግነት ኃላፊነት፣ የሞራል ኃላፊነት እንደው በማንኛውም ቤተ እምነት ስጥ ነው። ወላጅ አጥ የሆኑ ልጆችም አሉ። አባት ኖሮት እናት ብቻ በመከራ የምታስተምራቸው አሉ። በአንጻራዊ ደግሞ አዳና አቅም ያላቸውን ወላጆች የተወሰነ ለትምህርት ቤቱን በ contribution ም የሚያግዙበት አለና የበለጠ ለማጠናከር ጥረት እያደረግን ነው። በዚህ አጋጣሚ ላመሰግን የሚወደው አሜሪካ ያሉ እና አቢ የሚባሉ እና ቲጂ የሚባሉ አሰባስበው ወደ 4 ሚሊዮን፣ 4.4 ሚሊዮን ብር ድረስ አሁን ገብተዋል። ያ ብዙ ችግሮችን ሊቀርፍልን ችሏል። ይህ ቀጣይ እንዲሆን ጥረት እያደረግን ነው ያለነው።
ነጋዴውን እናሳትፋለን፣ የመንግስት አካላትን እናሳትፋለን። በጋራ ለመስራት የሚፈልጉ አጋሮችም ካሉ የትኛውን ብሔረሰብ ተወላጅውን የሚያስደስተውን ነገር ለመስራት የሚፈልግ ከሆነ አብረን ለመስራት፣ አብረን ለማስኬድ በቁርጠኝነት የተነሳንበት ጊዜ ነው። ብዙ የህብረተሰቡ አጋሮችም አሉ። የሀዲያ ተወላጆች አሉ፣ የጉራጌ ተወላጆች አሉ፣ የሀላባ ተወላጆች አሉ። በቅንነት በጋራ ልማትን ለመስራት አጋር ለመሆን የሚፈልጉ ሰዎች ብዙ ሰዎች ስላሉ ከነሱ ጋር በጋራ ለመስራት የተነሳሰንበት ጊዜ ነው ያለው። አሁን ወደ ገጠሩ አካባቢ ዞር ብለሽ በሚታይበት ሰዓት የመንገድ ችግር አለ፣ የትምህርት ቤቶች ችግር አለ፣ የሆስፒታል ችግር አለ። ብዙ መሰረታዊ ችግሮች አሉ። የመሰረተ ልማት ያልተሟላ የመሰረተ ልማት ችግሮች አሉ። ይህንን መንግስትን ብቻ ቆሞ ከመጠበቅ፣ ለመንግስት ብቻ ሸክም ከመሆን ይሄው ነጋዴው ማህበረሰብ ካለው ባለው ደረጃ ካለው እያካፈለ ይህንን ነገር ማድረግ አለብኝ ብሎ የአላባው community በዚህ የተነሳበት ወስኖ የተነሳበት ሂደት አለና ይህን ለማድረግ
በራሳችሁ ተነሳሽነት ይህንን ጉዳይ እንደ ትልቅ ጉዳይ፣ እንደ መሰረታዊ ጉዳይ፣ ሀገርን እንደሚቀይር ጉዳይ እኛ ይህንን ለማድረግ የሚያስፈልገን እያንዳንዳችን የቻልነውን ያክል አስተዋጽኦ ለራሳችንም፣ ለአካባቢያችንም፣ ለሀገራችንም ማድረግ ስለሚኖርብን፣ ለዚህ ደግሞ የሚያስፈልገን መተባበር፣ የጋራ ተሳትፎ ማረጋገጥ፣ የጎደለን ምን እንደሆነ ለይተን ማወቅ፣ ባወቅነው ነገር ላይ ደግሞ ችግር ነው ብለን የምናስበውን መፍታት፣ ትክክል ነው ብለን የምናስበውን ደግሞ ወደፊት እንዲሄድ በማድረግ፣ የሚታረሙ ነገሮች ካሉም የምናርመው በጋራ ነው። ወደፊት የሚታስቡ መልካም ነገሮች ካሉም እነዚህ መልካም ነገሮች ባለቤትም የምንሆነው፣ የሚያለፋ ከሆነ የምንለፋውም፣ የሚያስገኝ ውጤት ካለ የምንጠቀመውም፣ የሚያስከፍል ዋጋ ካለ የምንከፍለውም እኛው ነን።
ይሄ እንግዲህ ዋናውን የድህነት ቀንበር የሚባለውን ውሃ ለመስራት መንገድ ያስፈልጋል። ጤና ጣቢያ ኖሮ፣ ሆስፒታል ኖሮ እዛ ለመድረስ እናት ነፍሰ ጡር መንገድ ያስፈልጋል። መንገድ ከሌለ አምቡላንስ ክንፍ የለውም፣ መሄድ አይችልም። መንገድ ላይ ትኩረት ሰጠን። ይህም በዚህ ሳምንት ራሱ የምናስመርቃቸው ሁለት ድልድዮች አሉ። በጃፓን ኤምባሲ ድጋፍ ለአንድ ድልድይ የሰጡትን እኛ ሁለት ያደረግነው። የህብረተሰቡን ተሳትፎ በጉልበት፣ በ material፣ ባለሙያ በነጻ፣ የሌሎች ሴክተር ባለሙያዎችም እንደዚሁ በትንሽ በትንሽ ወጪ በመስራት አሁን በቅርብ ቀን ሪቫን ይቆረጣልና ተስፋው በጣም የለመለመ ነው። አዎ፣ እነሱ የሰጡት አራት ነጥብ ምናምን ሚሊየን ነው። ግን በአራት ነጥብ ምናምን ሚሊየን ሁለት ድልድይ ኮንትራክተር ቢወስድ በአራት ነጥብ ምናምን አንድ ድልድይ ነው የሚሰራው። ያንን times two አረግነው እና ህዝቡ በጣም ገርሞታል እና ደስተኛ ናቸው።
የልማት ማህበሩ በትኩረት አቅጣጫው ቅድሚያ መልማት አለባቸው የሚላቸውንም ለይቷል።
ትኩረት አቅጣጫችን ሰባት ናቸው። አሁን ያልኩሽ የመጀመሪያው quality education ነው። ቀጥሎ በጤና ዙሪያ ነው። Intensive farming ላይ ነው። Intensive ዝም ብሎ አባቶቻችን እንደሚያርሱት ሳይሆን intensive በትንሽ መሬት ውጤታማ ስራ፣ ያንን ከግብርና ጋር ብቻችንን ሁሉ ነገር specialize ማድረግ አይቻልም። ከዞን ግብርናና ከሌሎች ባለሙያዎች ጋር urban agriculture ላይ በጣም እንዲሰራ እናደርጋለን። Cross cutting issues፣ ይሄ gender፣ population development፣ ይሄ nutrition የምንላቸውን የሙያ ቃላት ናቸው። ግን እነኚህ nutrition ለምሳሌ እያለው ሰው የቀጨጨ የቀነጨረ ህፃን ይኖራል ቤቱ። የደጋ ልጅ ከሆነ ቆጮ ብቻ የሚመገብ፣ የቆላ ከሆነ በቆሎ ብቻ የሚመገብ ከሆነ ያንን ሸጠው በሌላ በእንቁላል በምን የሚተኩበትን ያንን ሁሉ training እንሰጣለን። ለሚሰጡ ደግሞ ድጋፍ እንሰጣለን። ከዩኒቨርሲቲዎች ጋር እንሰራለን። ትኩረት area ዎቻችን በዋናነት የአካባቢ እና የ infrastructure ላይ ትልቅ ትኩረት ሰጥተን እንሰራለን እና አሁን ውጤታማ ነው። ሰው የሚሰጠውን አስተያየት ሰምተሻል። የተቀጣጠለ ነው። በቃ በጣም በጣም አሁን ይህንን የአላባ መድረክ በእኛ እንቅስቃሴ አይደለም፣ ራሳቸው ኑና ሰብስቡን፣ እዚህ የብር ችግር የለብንም፣ ለማገዝ እንፈልጋለን። ይህን ህዝብ ለማገዝ ፊት ያሉ ጥቂት ነጋዴዎች ተባበሩ። ይኸው ይህን የመሰለ ከየአገሩ ሰው ተጠራ።
የከምባታ ማህበረሰብ በአላባ ያለው በጣም ብዙ ማህበረሰብ ነው ያለው። ዛሬ የተገኙት ውስን ሰዎች ናቸው በእኛ ግምት። ምክንያቱም በቁጥር እጅግ በጣም ሰፋ ያሉ የማህበረሰብ ክፍል ናቸው። እዚህ አላባ ቁሊቶ ከተማ ከሚኖሩት ውስጥ ዛሬ የተገኙትን እኔ እንደው ለአብነት ያህል ጥቂት ሰዎች ተገኝቷሉ ነው እንጂ የሚለው ሁሉም ሰው ተገኝቷል ለማለት አልደፍርም። ይሄ ማህበረሰብ ደግሞ በጋራ ቢሰራ፣ አካባቢውም ቢያለማ ለከምባታ ብቻ ሳይሆን ለአካባቢውም ማህበረሰብ እንደ ክልሉም በተለይም አሁን በተዋቀረው በአዲሱ ማዕከላዊ ኢትዮጵያ ክልል ትልቅ አስተዋጽኦ ማድረግ የሚችል የተማረ ሕዝብ ያለበት ነው። ትልቅ የሚታይ በኢትዮጵያ ከፍ ያለ ልማት መስራት እንችላለን። ሁላችንም ደግሞ ብንተባበር፣ አንድ ብንሆን ትልቅ ሕዝብ ነን። ወደፊትም ትልቅ የሆነ ኢትዮጵያን ብቻ ሳይሆን ዓለምን ሊመሩ የሚችሉ ዜጎችን ማፍራት እንችላለን ብዬ አስባለሁ።
የአካባቢ አርሶ አደርና የመንግስት ሰራተኛው ለአካባቢው ልማት የሚጠበቅባቸው ተለይቶ ተሰጥቷቸዋል።
አርሶ አደሩ 30 ብር ነበረ። አሁን በአመት ከአመት ግብሩ ጋራ ወደ 50 አጸድቀናል። ቀስ እያለ ደግሞ እያየን ስንሄድ ወደ 100፣ አሁን 100 ብር 50 ብር በጣም ትንሽ ገንዘብ ነው። የመንግስት ሰራተኛ በፊት በብር 5 ብር ምናምን ነበረ። አሁን 1% በዞን ምክር ቤት ደረጃ ተቀባይነት አግኝተዋል እና ወደ ንግዱ ማህበረሰብ ጋር መድረስ ነበር በጣም የሚቸግረን። በምክር ቤታቸው በኩል አነጋግረናል። በአቅማቸው በገቢያቸው ልክ ለመንግስት income tax ከሚከፍሉት በዛው percent 1% ሊሆን ይችላል፣ 5 2 ሊሆን ይችላል። እሱን እየተነጋገርን ነው ያለነው። ከዚህ ከሐምሌ 1 ጀምሮ ገቢ ያደርጋሉ። ማንም ለዚህ ተሳታፊ የማይሆን ሰው አይኖርም። እንደየአቅሙ ተማሪ እንኳን በትምህርት ቤት ያንን ቶምቦላ ይገዛል። ምክንያቱም ዞሮ ለራሱ ነው። ያው ተማሪ ገቢ የለውም። ከወላጁ አምጥቶ ቢሆን 10 ብር ይሆን 20 ብር፣ ጠንቀኛ ጠላታችን ድህነት ብለን ፈርጀን ነው የተነሳ ነው። እዛ ላይ ለመዝመት we need resource። Resource ጭንቅላት ነው። Resource ገንዘብ ነው። Resource ጊዜ ነው። Resource ጉልበት ነው። Resource material ነው ብለን በየትምህርት ቤቱ በየምክር ቤቱ ስብሰባዎች ላይ ስንቆም ሰው ዝም ብሎ ይሰማናል። እናሳካለን። አካባቢዋን በመካከለኛ ጊዜ ትንሿ እስራኤል፣ እስራኤል አሁን በረሃ ላይ ያለች ግን ሄጄ አላየዋትም፣ ለምለም ናት አሉ። እንደዚች ያቺ የከምባታ ምድር ለምለም ትሆናለች። እናቶች፣ ነፍሰ ጡሮች፣ አባቶቻችን በመንገድ ምክንያት በውሃ እጦት በሆነ ነገር አይቸገሩም ብለን ቃል ገብተን ተነስተናል።
ማህበሩ በቀጣይም በሀገር ውስጥና በውጭ ሀገራት የሚኖሩ አካላትን የሚያሳትፍ የገቢ ማሰባሰቢያ መርሃ ግብር የማካሄድም እቅድ አለው።
2024 half a billion፣ 524 ሚሊዮን ያህል፣ ከአንድ ግማሽ ቢሊዮን ትንሽ የሚያልፍ አጸድቀናል። ይሄ ከ South Africa የምናገኘውን ይጨምራል። ከአሜሪካ የምናገኘው የውስጥ አቅምን ይጨምራል። ከ donor ኦች የምናገኘውን ይጨምራልና half a billion በአንድ local NGO በጣም ብዙ ገንዘብ ነው። አሁን ለዞን አስተዳደርም ቀርቧል። እነሱ የሚያግዙን ወደ ታች እንትኑ ሲወርድ ያለው staff በጣም ውስን ነው እና በወረዳው መዋቅር፣ በቀበሌው መዋቅር ተጨማሪ ስራዎች ሲሰሩ እንዲያግዙ ባዛር፣ አሁን ይሄ ባዛር ተዘጋጅቶ ከባዛር የሚገኘው ገቢ ለስራ እድል ፈጠራ ስራ ላይ ይውላል፣ ለአካባቢ ጥበቃ ይውላል፣ ለጤና equipments material ግዢ ይሆናል፣ ለትምህርት ቤት ለሚያስፈልጋቸው ቁሳቁስ እንዲገዛ፣ ለ library ማሟያ። Demand ከበቂ በላይ በጣም ከአቅም በላይ ነው እና ያንን ሁሉ መቅረፍ አንችልም። ግን priority set አድርገን እነኛን ችግሮች እየተነጋገርን ከቦርድ ጋር፣ ቦርዶቹ fortunately በጣም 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 የላቀ እውቀት ያላቸው 75%ቱ professors ናቸው። መሬት ላይ ለማውረድ በጣም አንቸገርም።
ልማት ማህበሩ ብቻ ከየትም አምጥቶ ይሄንን ይስራልኝ ማለት ሳይሆን ምንድን ነው የጎደለው፣ የኛ አስተዋጽኦ በዚህ ምንድን ነው የሚለውን ነው አሁን ማድረግ ያለበት ህብረተሰቡ ማለት ነው። ለምሳሌ ድልድይ የሚሰራለት ከሆነ በአካባቢ ያለውን ጥሬ ግብአቶችን ማቅረብ አለበት። ጉልበት የሚፈልግ ነገር ካለ ደግሞ በጉልበት አስተዋጽኦ ማበርከት ነው ያለበትና በዚህ ረገድ ነው መደጋገፍ ያለብን። በዚሁ አጋጣሚ ማስተላለፍ የሚፈልገው ነገር ቢኖር በመጀመሪያ ደረጃ ልማት ማህበሩ የኔ ነው ማለት አለበት። ህብረተሰቡ የኔ ነው ካለ አስፈላጊ ነገሮችን ሁሉ እሱ ነው ማለት ነው የሚጨምረው። ስለዚህ የነ እከሌ ጉዳይ ነው አሁን አመራር ላይ ላለው ፑል ብቻ ነው ማለት ሳይሆን ህብረተሰቡ ከአዋቂ እስከ ህፃን ድረስ የኔ ጉዳይ ነው ብሎ ቢከታተል ትልቅ ውጤት ማምጣት ስለምንችል የጋራ ብናደርግ ጥሩ ነው የሚለው መልእክት ማስተላለፍ ፈልጋለሁ። ለ50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ሽታው እንደሚባለው ጌጣችን ነው የሚሆነው።
እና ሁላችንም በሀገር ውስጥም ያሉ ከሀገር ውጭም ያሉ አካላት የጋራ ብናደርግና ብንደጋገፍ ጥሩ ነው የሚለውን በዚሁ አጋጣሚ ጥሪ ማስተላለፍ ፈልጋለሁ።
በመንግስት አቅም ብቻ ሊመለሱ የማይችሉ ልማቶችን ለማሟላት በሀገር ውስጥና በውጭ ያሉ አካላትን ተሳትፎ የሚጠይቅ ነው። በመሆኑም ለአካባቢው ብሎም ለሀገር ልማት ሁሉም የበኩሉን አሻራ ማሳረፍ ይጠበቅበታል።